አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ይሆናሉ ያልናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ ከእኛ ጋር ቆዩም። በመከላከያ ሰራዊት ተሸንፈን ወደ ህወሓት ስናፈገፍግ የራሳችን አዛዦች ይገድሉናል። በቁጥጥር ስር የዋሉ የህወሓት ታጣቂዎች። በመከላከያ ሰራዊት ተሸንፈው ወደ አሸባሪው ህወሓት ሲያፈገፍጉ የራሳቸው አዛዦች እንደሚገድሏቸው በቁጥጥር ስር የዋሉ የአሸባሪ ህወሓት ታጣቂዎች ተናገሩ። ከተለያዩ ግንባሮች በወገን ጦር በቁጥጥር ስር የዋሉ የአሸባሪው ህወሓት ታጣቂዎች ከኢቲቪ ጋር በነበራቸው ቆይታ በጦርነቱ በርካታ የትግራይ ልጆች እንደ ቅጠል እየረገፉ መሆኑንና የአሸባሪው ህወሓት አመራሮች ምን ያህል ለራሳቸው ህዝብ እንኳን የማያስቡ መሆናቸውን ተናግረዋል። ዳንኤል ሮምሃ የሽብር ቡድኑ አባል የነበረ ሲሆን በማይጠብሪ ግንባር የሽብር ቡድኑ አዛዦች ሲፈረጥጡ እሱና ጓደኞቹ ለ6 ቀናት ምሽግ ውስጥ ቅጠል እየበሉ ቆይተዋል። ነገር ግን ረሃቡ ቢጠናባቸው እጃቸውን ለመከላከያ ሰራዊት ሰጥተዋል። ወደ ቀጣይ መረጃ እንሸጋገራለን። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸውን ገለጹ። የሰሜን ወሎ መታወቂያ የያዙ ተፈናቃዮች ለእንግልት መዳረጋቸውን አዲስ ማለዳ ከተፈናቃዮቹ አንደበት አረጋግጣለች። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ባሳለፍነው ነሐሴ 18 ቀን 2014 በሰሜኑ በኩል ለሶስተኛ ጊዜ ጦርነት መቀስቀሱ የሚታወቅ ሲሆን ይህን ተከትሎም በጦርነት ቀጠና ያሉ የሰሜን ወሎ ነዋሪዎች ሰላም ወዳለባቸው አጎራባች ከተሞች ተፈናቅለዋል። ይሁን እንጂ ተፈናቃዮቹ የሰሜን ወሎን መታወቂያ በመያዛቸው ምክንያት ወደ መጡበት ቦታ እንዲመለሱ እየተደረጉ ከመሆኑም በላይ የእስርና ድብደባ እንግልት እየተደረገባቸው በመሆኑ ቅሬታ አድሮባቸዋል። አዲስ በአገረሸው ጦርነት በሰሜን ወሎ ዞን የተፈናቃዮች ቁጥር 150 ሺህ ደርሷል ተባለ። በሰሜን ኢትዮጵያ ለሶስተኛ ጊዜ ባገረሸው ጦርነት ከአማራ ክልል ከሰሜን ወሎ የተለያዩ የወረዳና የቀበሌ ከተሞች የተፈናቀሉ ዜጎች ቁጥር ወደ 150 ሺህ መድረሱ ተገልጿል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ ኢያሱ መስፍን እንደገለጹት እየተካሄደ ባለው ሶስተኛ ዙር ጦርነት ክልሉ በርካታ ቁጥር ያላቸው ተፈናቃዮችን በተለያዩ ቦታዎች በመጠለያ እንዲሰፍሩ አድርጓል። ኃላፊው በሰሜን ወሎ ከተሞች ቆቦ፣ ወርቄ፣ ጎብዬና በሌሎች የራያ አካባቢዎች የተፈናቀሉ ሰዎች ቁጥራቸው ከ150 ሺህ ይገመታል ብለዋል። ጦርነቱ በተከፈተባቸው ሌሎች የአማራና የትግራይ ክልል ድንበር አዋሳኞች በተለይም በዋግምራና በወልቃይት አካባቢዎች በጦርነት ስጋት የሚፈናቀሉትን ዜጎች በተመለከተ አሃዛዊ መረጃ ለጊዜው ማጠናቀር እንዳልተቻለም ተናግረዋል። ነገር ግን የፍልሰቱን መጠን የሚያጣራ ቡድን ወደ ዋግ ህምራና ወልቃይት አካባቢዎች መላኩን የገለጹት ኃላፊው የተጣራው ቁጥሩ ሲደርስ ይፋ ይደረጋል ብለዋል። በሰሜን ወሎ መርሳ ከተማ ከ50 ሺህ በላይ፣ ጃራ በሚባል ቦታ ከ35 ሺህ በላይ ተፈናቃዮች እንደሚገኙ የገለጹት አቶ እያሱ በተመሳሳይ በሌሎች ካምፖች ተፈናቃዮች እየገቡ መሆኑንና ቀሪዎቹ ደግሞ በወዳጅ ዘመድ እንዲሁም በአካባቢው ማህበረሰብ ውስጥ ተጠግተው እንደሚኖሩ አስረድተዋል። ሪፖርተር ጋዜጣ የሰሜን ወሎ ዞን ዋና አስተዳዳሪ አቶ ተስፋው ባታ ብለን ጠቅሶ እንደዘገበው ጦርነቱ በቀጠለባቸው የሰሜን ወሎ ዞን አካባቢዎች አሁንም ግድያ፣ ዝርፊያና የዜጎች እንግልት ተበራክቷል። በተመሳሳይ መረጃም ህወሓትን የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። ዋይት ሀውስ ፊት ለፊት በተከናወነው ሰልፍ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያን እና ሌሎች የኢትዮጵያ ወዳጆች መሳተፋቸው ተገልጿል። ሰላማዊ ሰልፈኞቹ አሸባሪው ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዙና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችን አሰምተዋል። የአሜሪካ መንግስት በኢትዮጵያ፣ በኤርትራና በአጠቃላይ በአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባም የሚያሳስቡ መልእክቶች መተላለፋቸውን ከሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል ያገኘነው መረጃ ጠቅሶ ኢዜአ ዘግቧል። ሰላማዊ ሰልፉን ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚዩኒቲ አባላት፣ ከተለያዩ ተቋማትና አገር ወዳጆች ጋር በመተባበር እንዳዘጋጀውም ተገልጿል። በመጨረሻም ጆ ባይደን ቻይና በታይዋን ላይ ጥቃት ከፈጸመች አሜሪካ ታይዋንን እንደምትከላከል አስታወቁም። ፕሬዝደንት ባይደን ከሲቢኤስ ቴሌቪዥን ጋር በነበራቸው ቆይታ አሜሪካ ከታይዋን ጉዳይ ጋር በተያያዘ ከምትከተለው ፖሊሲ ያፈነገጠ ምላሽ ሰጥተዋል። ጆ ባይደን ቻይና በታይዋን ላይ ጥቃት የምትፈጽም ከሆነ አሜሪካ ታይዋንን ትከላከላለች ወይ በሚል ለቀረበላቸው ጥያቄ አዎ ትከላከላለች የሚል ምላሽ ሰጥተዋል። ከዚህ ባለፈም ጥቃት የሚፈጸም ከሆነ የአሜሪካ ወታደሮች ታይዋንን ለመከላከል በቀጥታ የሚሳተፉ መሆኑን ነው ያረጋገጡት። የባይደንን ምላሽ ተከትሎም አሜሪካ በታይዋን ላይ የምታራምደው ፖሊሲና የአንድ ቻይና ፖሊሲ ማክበሯን አቁማለች በሚል ብዙዎችን አነጋግሯል። ከባይደን አስተያየት ጋር ተያይዞ ዋይት ሀውስ በሰጠው ማብራሪያ የአሜሪካ ፖሊሲ እንዳልተቀየረ በማስረገጥ ከፕሬዝደንቱ ምላሽ ጋር የሚቃረን ሀሳብ ሰጥቷል። በማብራሪያው አሜሪካ የአንድ ቻይና ፖሊሲን እንደምታከብርና ታይዋንን ጨምሮ ሁሉም የቻይና ግዛቶች በቤጂንግ እንደሚመሩ እውቅና ሰጥቷል። ይሁን እንጂ ታይዋን ነፃ የመሆን እድሏን ራሷ ትወስናለች፣ አሜሪካ በዚህ ጉዳይ ላይ ጣልቃ በመግባት እንደማትቀሰቅስ፣ ነፃ ሀገር የመመስረቱን ሂደት እንደማታበረታታና ውሳኔው የራሷ መሆኑን አስረድቷል። ጆ ባይደን ከዚህ ቀደም ቤጂንግ በታይዋን ላይ በወታደራዊ ጥቃት የምትከፍት ከሆነ አሜሪካ ታይዋንን ለመከላከል ዝግጁ እንደሆነች መናገራቸውን አርቲ በዘገባው አስታውሷል። የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባሳለፍነው ነሐሴ ወር በታይዋን ጉብኝት ማድረጋቸውን ተከትሎ በዋሽንግተንና ቤጂንግ መካከል ያለው ውጥረት ተባብሶ ቀጥሏል። ክቡራን ታዳሚዎቻችን ለምሽቱ ያጠናቀርናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና የእኛን ቻነል ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ ተደራሽነቱን እንድታሰፉልን በትህትና እንጠይቃለን።